ሰላም ጤና ይስጥልን ውድ ተመልካቾቻችን እንደምን አላችሁ? ይህ አህዱ አፋላጊ መሰናዷችን ነው። የዛሬው አህዱ አፋላጊ መሰናዷችን የተጠፋፉ አባትና ልጅን ያፋልጋል። አህዱ አፋላጊ የተጠፋፉ ቤተሰቦችን ለማፈላለግ ታልሞ ማህበራዊ ኃላፊነትን ለመወጣት የሚሰናዳ ልዩ መሰናዷችን ነው። የዛሬው ልጃቸውን ፈላጊያችን አቶ ድንበሩ ካሳ ይባላሉ። እሳቸው ደግሞ ቀሪ ታሪካቸውን ያጫውቱናል። እንኳን ደህና መጡ አቶ ድንበሩ። እስኪ እንደው ራስዎትን ከማስተዋወቅ እንጀምር በድጋሚ።
እንኳን ሰላም ቆያችሁኝ። ኮተቤ ነው የመጣሁት እና አሰፉን ልጄን ፈልጌ ነው የመጣሁት።
የልጅዎት ሙሉ ስም ማን ይባላል?
አሰፉ ድንበሩ።
እንዴት ነበረ የተጠፋፋችሁት? የተጠፋፋችሁበትን ሁኔታ ያንሱልን እስኪ።
እንግዲህ እናቲቱ እኔ ስራ ድሬ ጠዋት ስሄድ እቤት ቁጭ ብላ ትጫወታለች፣ ዝም ብላ ከቄው ላይ ትጫወታለች። ልጅቱን ቤቱን ቆልፈዋለች። አሁን እናትዬ ብቻሽን ነሽ ያለሽው ምናምን ስላት እናቴ ውሃ ሄዳለች አለችኝ። አይ ብዬ ሄጄ አቅፌያት ገባሁና ከቤትም እንጀራ ማአት እንጀራ ተጋግሯል። ምን ብዬ ምን ባይ ነው የሄደችው አልኋት። ውሃ ነው የሄደችው፣ ውሃ ሄጄ ነው ልመጣ ነው ማለት ነው የሄደችው አለችኝ። ያንን እንጀራ አቅርቤ በላን፣ እኔና እሷ በላንና እስከምመጣ ድረስ እንተኛ ብዬ አቅፌያት ተኛሁኝ። ከዚያ በኋላ ብናያት ብናያት አልመጣችም። አደርነ ብቻችን ሁለታችን። ጠዋት ለመስሪያ ቤቱ ደውዬ ባካችሁ እንደዚህ እንደዚህ ልጄን ጥላብኝ ስለሄደች ጠዋት ሄደች አሁን አልመጣችም ብዬ ነገርኳቸው።
ለሚሰሩበት መስሪያ ቤት ነው?
አዎ፣ ለምሰራበት መስሪያ ቤት ነገርኩኝና ምናልባት ከመጣችልኝ ነገ እመጣለሁ፣ ካልመጣችልኝ ያው ደግሞ አመት ፍቃድ እሞላለሁ ብዬ እዚያው 5 ቀን ተቀመጡኝ። ከዚያው።
የት አካባቢ ነው? እዚሁ ኮተቤ ነው ሌላ ቦታ?
ኮተቤ ነው። አሁን በአምስተኛው ቀን ማታ ሶስት ሁለት ሽማግሌዎች እዛ መጣች። የት ሄደሽ ነው አልኋት። አይ ሰው ወስዶኝ ነው። ለምን ሄድሽ? ልጅቱን ጥለሻት ኦሮሞስ ቢወስዳት ከዚህ ለምን አስቀምጠሻት ሄድሽ? ዝም ብለሽ የሜዳ ላይ ከመደር እኮ ብታስቀምጫት ምን አለበት ብዬ ዝም አልሁኝ። በቃ እነሱም ታረቁ አሉ። ምን እንታረቃለን? እኔ ስራ ነው ያደርሁት። ለምን ሄደች ብዬ በቃ ከዚያ ብትፈልጊ ውጪ አልፈልግም ከእንግዲህ በኋላ አልኋት።
የእናቷ ስም ማን ይባላል?
ኤልሳ ተክላይ። አሁን እሷም ያው ሽማግሌዎችም ልንሸማገል ነው የመጣን። እነዚህ ሽማግሌነት የለም እኮ ስንጣላ ነው እንጂ የምንሸማገለው። እኔ ከዚህ ልጅቱ ጣት አይደለም እንደ ሄደችው ምናምን ብዬ ተናገርኳት።
በመቼ ዓመተ ምህረት ነው ይሄ የሆነው?
98 ሰጠኋት። 3 አመት ሆኗታል። ከዚያ በፊት 3 አመት ሆኗት ነበረ። ከዚያው እሷ ሞታ ሄደች። ከዚያ ወደዚህም አልተመለሰችም። ያው እኔም ልጅቱን 2 ወር ያው ያዝኩኝና 2 ወር ይዤ በቃ አልሆንልኝ አለ ሰጠኋት። እንዲያውም ገጠር ወስጄ ለእናቴ እባክሽ ልጅቱን ስጭኝ፣ ይህች ልጅ እንዳትልብኝ ነው እባክሽ ስጭኝ ስላት ሰጥቻለሁ እኔስ አለችኝ። አይ እናቲቱ የሌላ እናቷ ሌላ ነበረች። እናት አክስቷ ጋር አያቷ ጋር ነው የምትኖር የነበረው።
ሌላ ልጅ ነበረችዎት እንድታሳድግልዎት ነው የጠየቁት?
ያው የእህቴ ልጅ ነበረች።
የጠየቁት እሷን ነው?
አዎ የጠየቁት እሷን ነው የጠየቋት። አሁን እኔ ሰጥቻለሁ አለችኝና በኋላ አይ በርን እናቲቱ ከመጣች ልትሰጠኝም ላትሰጠኝም ትችላለች። እኔ እቺ ልጅ ከዚያ አንስቼ ስንት እየፈጨው ነው የመጣሁት መኪና መንገድ ብዬ ስነግራት አይ ችግር የለውም ትሰጣለች አለችኝ። ከዚያ በኋላ እነሱ መካክረው ጠዋት ስንነሳ ኧረ አትሄድም ብለው ከለከሉ።
እህትዎት ከለከለች፣ ልጄን አልሰጥም አለች።
እናቲቱ ከለከለችኝ። አዎ የኔ እህት አልሰጥህም አለችኝ። ከዚያ ዝም ብዬ ይዤ መጣሁ ልጄን። አው ከዚህም አየሁ አየሁ ምንም ሰው አጣሁኝ። 3 ወር ሆነኝ። በቃ ና ስራ ግባ ተባልኩኝ። ወስጄ ለእነዚሁ ለዚሁ ሴትዮ ሰጠኋት።
ያኔ እርሶ ስንተኛ ልጆት ነበረች አሰፉ ድንበሩ?
ሁለተኛ ልጅ ነበረች።
ሁለተኛ ልጆት ነበረች?
አዎ ሁለተኛ ልጅ ነበረች። አሁን ትልቁ ያው ገዛ ጊዜም ጩጬ ሆኖ ነው የነበረው። ገና ትምህርት ቤትም አልገባም። ያው እሱም ከመንደር እየተው ነበር የማይሄደው።
ስራ ሳድር ስራ ስሄድ መንደር ሰጥቼው ምግቡን አዘጋጅቼ ሰጥቼው እሄዳለሁኝ። ከዚያው እያደረ ጠዋት እኔ እመጣለሁኝ። እኔ ጋር አብሮ ይውላል፣ እኔ ጋር አብሮ ያድራል። ጠዋት ደግሞ ስሄድ ሰጥቼው ነው የምሄደው ለሰዎቹ። እንደዚህ እያለ አሁን እሱ አድጎ አስተማሪ ነው ያለው ተምሮ።
ከዛ በኋላ ልጆትን ለጉዲፈቻ ለመስጠት ሲወስኑ የት ነበር የሰጧት? ለምን ድርጅት ነበር የሰጧት?
Abandoned for ይባል ነበር ድርጅቱ። አሁን ሴትዮዋ ባለፈው ልጠይቃት ስሄድ አርፈው አገኘኋቸው። እና አሁን ልጁ የእሷ ልጅ ወደ ናዝሬት ህፃናት እያሳደገ ነው ምናምን ሲባል ሰምቼ ነበረ። አሁን እሱ እናቱ ስትሞትበት ለካ አሜሪካን ገብቷል።
የዛ የድርጅቱ ባለቤት?
የድርጅቱ ባለቤቷ ዋናዋ ሞተች። ልጁ ደግሞ ነበረ ከዚያው አብሮ የሚያስተባብር። ልጁም እናቱ ስትሞት ጥሎ ወደ አሜሪካን ገባ። በቀደም ስጠይቃቸው እንደዚህ እንደዚህ ነው አሉኝ። አሁን በገና ይመጣን ምናልባት ከመጣ እንጠራሃለን ብላ አንዲት ሰራተኛ ነበረች፣ እሷ ናት የነገረችኝ።
ከሰጡ በኋላ ድርጅቱ ምን ምን ፋይሎችን ያመጣልዎት ነበር? ልጆትን ወዴት ሀገር ነው የወሰዷት?
እስፔን ሀገር ነው የወሰዱት ልጅቱን።
እሺ።
ሴትዮዋ አሜሪካዊ ናት። ልጁ እሷ ደግሞ ያለችው ስፔን ሀገር ነው ያለችው።
ለስፔን ሀገር ጉዲፈቻ አሳዳጊዎች ነው የሰጧት?
አዎ፣ አሳዳጊዎች ነው የሰጠኋት። እና ሶስቱ ልጆች የዛ ጊዜ ነው አብራ ይዛ ሄደችው። እና ደግሞ ከዚያም በፊት እንዲያው አውጣለች አሉ። እና እነሱን ሰባስባ ነው ይዛ ሄደችው።
ከዛ በኋላ ድርጅቱን ተመላልሰው ጠይቀዋል። ምን አገኙ?
ድርጅቱ ስመላለስ እንትኑን ይህችን ፎቶዋን እዚያ ኢምፔሪያል ሆቴል ከነሱ ማዶ ላይ ነበረ አንድ ፎቅ። ከዚያ ከፎቁ ላይ እዚያ ነው ወደ ጠይቃቸው ምናምን አሉኝና ሰው ልጅዮ ነገረኝና እዚያ ሂጄ ጠይቄ ያገኘኋቸው። ከዚያ ፎቶዋን እየሰጡኝ ነበረ። አሁን አንድ ቀን መስሪያ ቤት ፍተሻ ላይ ያለሁኝ ስልክ ደወለ። ሲደውል አንተ ዝም ብለህ አትፈትሽም እንደ ምናምን ብሎ አለቃዬ ሲቆጣኝ ደነገጡኝና ሞባይሉን ኪሴ ውስጥ አድርጌ ፍተሻውን ተያያዝኩት። አሁን የዚያ ጊዜ ወይ ስልኩን ቁጥሩን አልያዝኩትም። በዚያ ጊዜ ደግሞ ስልክ ቁጥር ሁለት ሶስት ስልክ ተደወለ ግራ ይገባል ማንኛው እንደሆነ። እና በዚያ ጊዜ በጣም አላስተናባሁትም ነበረ። በዚያው ተጠፋፋን።
ዓመተ ምሕረቱን ያስታውሱታል?
ዓመተ ምሕረቱ
ስልክ የተደወለሎትን ዓመተ ምህረት።
ስልክ የተደወለው ወደ 2013 ወደ እዚያ አካባቢ ይሆናል። በዚያ አካባቢ ነው የተደወለልኝ። እና ከዚያ እኔ ስመጣ ከዚህ ከቢሮ ስመጣ እነዚሁ ኢምፔሪያል ማዶ ካለው ሰዎቹ ለቀዋል ቢሮአቸውን።
ልጆትን የሰጡበት ድርጅት አድራሻ ቀይሮ አገኙ።
ተወካዮች ናቸው። እነሱ ተወካዮች ናቸው። አሁንም አንዳንድ ጊዜ ይደውላል። ግን ሰውየው ማነህ አንተ የደወልልኝ ማን ነው ስለው አይ ተሳስቼ ነው ምናምን ይለኛል ሰውየው። ምን እንደሆነ አላውቅም። እና ይህን ሲለኝ አሁን በቃ እሱም ወደ ገርጂም ደግሞ ሄጄ እንደዚህ እንደዚህ ያሉ ሰዎች ወደ ቢሮ ገብተዋል ምናምን ስላቸው አናቅም አናቅም፣ ስማቸውን ብታውቅ ጥሩ ነበረ። ስማቸውን ካላወቅ ስልካቸውን ካላወቅ ታዲያ ምን ትነግረናለህ ምናምን አሉኝ። በቃ በዚያ ስሜት ተስፋ ቆርጬ ነው። አሁንም ያው እንግዲህ ደግሞ ድጋሚ እንግዲህ እንደው መቼም ሰው አልቀመጥም በማለት ነው። እና ልጅ ሴትዮዋ ደግሞ ሲያርፉ በጣም ነው የተሰማኝ። በጣም።
መሞታቸውን እንዴት አወቁ? እኚህ ሴትዮ አርፈዋል መባሉ?
በሬዲዮ ነው የሰማሁት። በሬዲዮ ነው የሰማሁት።
እሳቸው መሆናቸውን እንዴት አወቁ ብዬ ነው በሬዲዮ።
ስማቸው ነው። አዘንሁኝ በጣም። እና በስፔን ሀገር ይኖሩ ነበረ ምናምን እያለ በሬዲዮኑም እንደዚህ እያለ እንደዚህ እንደዚህ ነው እድሜያቸውም ብዙ እድሜ ነበረ ምናምን እያለ ብዙ ሲያትት ነበረ ሬዲዮኑ። ያንን በዚህ አስታውሼ ነው እንትን ያልኩት።
እንደ ምናልባት ልጆትን ሊያገኙ የሞከሩበት መንገድ አልነበረም ወይ? ስልክ ቁጥር አልሰጠዎትም ወይ? ድርጅቱ ወይ ተወካዮች የሆኑት ሰዎች ምናልባት ወይ ሌላ የሚያውቅ ሰው እዛ አካባቢ እንግዲህ ድርጅቱ ሰፊ ከነበረ የጠየቁት ሰው የለም የልጆትን አድራሻ እንዲያገናኙት?
ከዚያ ፎቶዋን ከሰጡኝ ሁለት ጊዜ ነው ፎቶዋን የሰጡኝ። ሁለቱን አንድ ቀን፣ ሁለቱን አንድ ቀን ሰጡኝ። አሁን ያንን ከዚያ በኋላ እነሱ ጠፉ፣ ቢሯቸውን ቀየሩ። እነሱን ስልክ አልያዝኩ፣ እነሱን ስም አልያዝኩም። በቃ ዝም ብዬ ነው ቁጭ ያልኩት። እንግዲህ እነሱ ከዚያ ይለቃሉ ብዬም አላሰቡትም ነበረ። ግን ያው እነሱ ቢሮ ቢሮ ሲቀያይሩ ነው የተጠፋፋ ነው።
ጉዲፈቻ የተሰጡበትን ፋይል ሳየው Hope for Abandoned Children and Orphan Care Association ይላል ድርጅቱ።
አዎ፣ ደስ ነው የሚለው።
ከዛ በኋላም አላገኟቸውም። በቅርቡ ሳልሞከሩ ምናልባት እንደው የሚያገኝለው ሰው አልጠየቁም?
ምንም ማንም ላገኝ አልቻልኩም።
ስለዚህ Hope for Abandoned Children and Orphan Care Association ከዛ በኋላ አላገኙትም ማለት ነው ድርጅቱ።
ድርጅቱን ፈረሰ። ከዚያ በኋላ ልጁ ወደ ደብረ ዘይት ከፍተን ብሎ ነበረ። ከደብረ ዘይት ደግሞ እኔ ላስጠይቅ እንትን ነው ስል ሄጄ ስጠይቅ ሴትዮዋ ማርፋዋን እሱም ትቶ አሜሪካን ገብቷል። አሁን ከዚያ በኋላ ማንን ልጠይቅ?
ልጆትን የወሰደቻት ሴት Miss ማሪያ አንቶኒያ ዲያዝ ሎፔዝ ይላል ፋይሉ ላይ።
አዎ፣ እሱ ናት። እሱም ብሎ ነው ሬዲዮንም የተናገረው በማረፋቸውን በሱ ነው የተነገረው።
ምናልባት እንደው እኔና እርስዎ ስንነጋገር የልጆትን አድራሻ ሊያውቅ የሚችል ሰው የእርስዎ ዘመድ የሆነ አንድ እንዳለ ነግረው ነበረ። ግን እርስዎ ማውራት እንዳልቻሉ አንስተውልኝ ነበር። ምናልባት እስኪ እንደው ስለሱ ጉዳይ ይንገሩ።
ያነ ልጁ ክፍለ ሀገር ነው ያለው። አሁን የኔ ልጅ በፌስቡክ ያገኛት ነበረ፣ ግን አይነግረኝም ለእኔ። አሁን አግኝቶ ገጠር ሲሄድ ሰጥቶት ይመጣል ፌስቡኩን። አሁን ከዚያ እሱ አገኘኋት እያለ ይናገራል፣ አገኘኋት እያለ ይናገራል። እንዴት አገኘኋት ስንለው በፌስቡክ አገኘኋት ብሎ ይነግረዋል ለልጁ።
በፌስቡክ ተገናኘን አለ።
በፌስቡክ ተገናኝተናል ይለዋል ለልጁ። ለእኔም አይነግሩኝም፣ ልጁም አይነግረኝም፣ ያም አይነግረኝም። እንዴት ነው ምናምን እየስጠይቃቸው አይ ቆይ ገና ነው እያለ ዝም ብሎ ያንኛውም ብሎ ያፌዛል።
ምንዎት ነው?
የወንድሜ ልጅ ነው። የወንድሜ ልጅ ነው። አሁን ይሄኛውም ደግሞ ስጠይቀው ከፌስቡክ አልገባችልኝም ይለኛል።
ልጅዎት ስሙ ማን ነው?
አሰፋ ደንበሩ።
ምናልባት እንደው ይሄንን መሰናዶ የሚያዩ ቤተሰቦቻችን ካሉ በምን ያግዞት? ምናልባት ልጆትን በመፈለግ አሊያስ ድርጅቱን በምን መልኩ እንዲያግዞት ነው እርስዎ የሚፈልጉት?
እኔ አሁን እንዲያግዘኝ የፈለኩት እንዲያው ምናልባች እንዲያው በምትደዋወሉበት ነገር ካለ እንዲያው ልጅቱ የምትገኝበትን መንገድ እንዲያው ምናልባት ትመሩኝ ብዬ ነው። መጨነቅ እኮ ብዙ ነገር ያስመኛል። ጭንቀት የምዛት ነው አሁን እንደዚህ ያሉት። አሁን ምናልባት ደግሞ እኔ እንግዲህ ላልቆይም ልቆይም እችላለሁ እና በዚያ እንዲያው ምናልባት ድንገት እንዲያው ተገኘች ብዬ ነው አሁን እኔ ወደ እናንተ የመጣሁት።
እኛም እንግዲህ ይህንን የሚመለከቱ ቤተሰቦቻችን በማፈላለግ ያግዞታል ብለን ተስፋ እናደርጋለን። ቢያንስ ቢያንስ እንኳን ድርጅቱን Abandoned for Children and Orphan Care Association ንም በማፈላለግ እዛ የነበሩ ሰዎችም ካሉ ይህንን ቪዲዮ አይተው ይረዶታል ብለን ተስፋ እናደርጋለን። እንደው ምናልባት ይህንን የሚያውቅ ሰው በምን ያሳውቀውት ለእርሶ ስልክ ቁጥሮትን ቢነግሩን።
አድራሻው ኮተቤ ነው። ኮተቤ ገብርኤል ይባላል። አማኑኤል ጀርባ። ስልኬ ቁጥር 0910 14 75 39።
ውድ ተመልካቾቻችን፣ የዛሬው መሰናዷችን የተከታተላችሁት ነበር። ተፈላጊ አሰፉ ድንበሩ አባቷ ችግር ላይ በመሆናቸው ምክንያት ለአሳዳጊ ድርጅት ሰጥተዋት ወደ ስፔን ሀገር በጉዲፈቻ ተልካለች። ነገር ግን ተመልሳ አባቷን አላገኘችም። እሳቸውን ቢያፈላልጉ ሊያገኟት አልቻሉም። ልጃቸውን የሰጡበት Orphan Care Abandoned Children and Orphan Care Association ም ፈርሷል። እዛ የሚሰሩ ሰዎችንም ቢሆን አያውቁም። እናንተ ግን ምናልባት አካባቢው ላይ የነበራችሁ አሊያም ድርጅቱ ውስጥ ስትሰሩ የነበራችሁ ካላችሁ በማፈላለግ እንድታግዟቸው እንጠይቃለን። ልጅቷን ወደ ስፔን ሀገር የወሰዱት ሚስ ማሪያ አንቶኒያ ዲያዝ ሎፔዝም ማረፋቸውን ሰምቻለሁ ብለዋል አቶ ድንበሩ ካሳ። ውድ ቤተሰቦቻችን፣ እንግዲህ የተፈላጊዋንና ፈላጊውን አባት ጉዳይ ተመልክታችሁ ልጃቸውን እንድታፋልጓቸው ስንል እንጠይቃለን። በ1998 ዓ.ም ሰኔ 28 ቀን ነው ልጃቸውን ለጉዲፈቻ የሰጡት አቶ ድንበሩ ካሳ። እንግዲህ እስካሁን ድረስ ልጃቸውን ማግኘት አልቻሉም። በእኛም በኩል እንግዲህ እንድታፋልጓቸው ወደ እናንተ አቅርበናል።
በስከ መጨረሻም እንደ ሁል ጊዜው በተለያዩ የህይወት አጋጣሚዎች የተለዩአችሁን ቤተሰቦቻችሁን፣ ወዳጅ ዘመዶቻችሁን፣ የኔ የምትሏቸውን ልታገኟቸው የምትወዷቸውን ሰዎች እንድናፋልጋችሁ እንድናገናኛችሁ ከወደዳችሁ ወደ ጣቢያችን በስራ ቀናት ጎራ ማለት ትችላላችሁ። ወደ ጣቢያችን መጥታችሁ ማመልከት የምትፈልጉ ቤተሰቦቻችን ዘወትር በስራ ቀናት እስከ 11 ሰዓት ሲኤምሲ ሚካኤል ቤተክርስቲያን አጠገብ የኢትዮጵያ ኢኮኖሚክስ ባለሙያዎች ህንፃ አንደኛ ፎቅ ላይ በአካል መምጣት ትችላላችሁ። ለዚህ አገልግሎት አሃዱ ሬዲዮ ምንም አይነት ክፍያ የማይጠይቅ መሆኑን ለመግለጽ እንወዳለን። ተደራሽነቱ እንዲሰፋና በማህበራዊ ሚዲያዎቻችን እንድናፈላልግላችሁ ያላችሁን መረጃ ፎቶግራፍንም ጨምሮ ይዛችሁ መምጣት ትችላላችሁ። የዛሬ ፈላጊያችንና ተፈላጊያችን ይገናኙ ዘንድ አሃዱ ሬዲዮ መልካም ምኞቱን ይገልጻል። በፎቶ ላይ የምትመለከቷትን አሰፉ ድንበሩን ወይም ደግሞ የሰጣትን ድርጅት Orphan Care Association የምታውቁ ካላችሁም በአሃዱ ሬዲዮ የስቱዲዮ ስልክ ቁጥር 0940 00 00 02 አሊያም 03 ላይ መደወል ትችላላችሁ። ወይንም በ7545 አጭር የጽሁፍ መልእክታችንም ልታስቀምጡልን ትችላላችሁ። በአቶ ድንበሩ ካሴ የስልክ ቁጥርም ማሳወቅ ትችላላችሁ። ስለምታደርጉልን ትብብር እያመሰገንን የዛሬ መሰናዷችንን እዚህ ላይ ያበቃን። ጤና ይስጥልን።